እኔ ራሴ ድሮ በቃ ዝም ብሎ በባዶ ተነፍቼ ነው የምሄደው። ኢትዮጵያ ትልቅ ሀገር፣ ከአካባቢያችን ትልቅ ሕዝብ፣ ግን በጣም ትንሽ የተዋረድን።
አሁን ያለውን የፖለቲካ ሁኔታ እንደው ባጭሩ ምን ብለን መግለጽ እንችላለን?
እስከ ዛሬ ድረስ ኦሮሚያ ውስጥ ኦነግን የሚወዳደር የለም። የውስጣችን ከፈታን አንድም ጎረቤት ራሳቸው ይለቃል። ኤርትራ ራሷ ለቃ ታድራል። ሱዳን ራሱ ለቆ ያድራል።
እርስ በእርሱ መጋጨቱ፣ ከችግር መላቀቅ አለመቻሉ ዞሮ ዞሮ ራሱን እየበላው አይደለም ወይ?
የኢትዮጵያ ሕዝብ የሚያጋጩት እኛ ፖለቲከኞቹ ነን። ዘርህን ተናግሬ ከሌላ ማለፍ ኖር የውርደት ውርደት ነው አይደለም። አሁን እሱንም አትችልም ወንድም። ከመጀመሪያውኑ ትጥቅ ክልል መንግስታት እጅ መግባት ያለበት የሚሊሻ ትጥቅ ነው።
የሆነ ቀን እንደው ስንነሳ ኢትዮጵያ ፍርክስክሷ ወጥቶ የመሆን ስጋት አይፈጥርቦትም?
ልብ አድርግ። እስከ ዛሬም ስማቸውን አልቀየሩም። ህዝባዊ ወያኔ ሓርነት ትግራይ እኮ ኤርትራ መንግስት አፍንጫውን ተመትቶ ልኩ ማየት የነበረበት ነው። ጊዜው ያለፈ፣ ትዕግስቱ ያለፈ፣ በጣም የጠገቡ።
ወለጋ ሄደው ቤተሰቦችዎን ከጠየቁ ስንት ጊዜው?
እኛ እኮ ኢትዮጵያን ልንገነባት ልንሰራት፣ ኦሮሚያን ነፃ ልናወጣት። ኦሮሚያ ልዩ ኃይል እኮ ቁጥሩ ከፌደራል ሰራዊት ጋር እኩል ነበር።
Failed state ባህሪ ባለው ሀገር ውስጥ መኖሩ ትንሽ አያሰጋም?
እኛ ምርታችን ርካሽ ያደረግን እኛም ርካሾች ስለሆነ አሁንም እብደት ውስጥ ነው ያለው።
አንድ ጥያቄ እናንሳ እዚህ ጋር። እንደው ኦነግ በሽግግሩ ጊዜም ያው ከኢህአዴግ ጋር መጣ። ከዛ በኋላ የተፈጠረው ነገር ይታወቃል በኦሮሚያ። ከዛ አሁን ደግሞ ይሄ በለውጡ ጊዜም ወደ ኦሮሚያ ገብቶ ነበር። ከዛ በኋላ የተፈጠረውን ነገር ከጸጥታ ችግሮች ጋር ነው ማንሳት የምፈልገው። እና ኦነግ የሰላም እድሎች ሲመቻቹለት ወይም ደግሞ እንደዚህ ገብቶ በሰላም የመንቀሳቀስ ሲመቻቹለት ወደ ግጭት ተመልሶ የመግባት ዝንባሌ ያለው ድርጅት ነው ይባላል። ለምንድን ነው እሱ የሆነው? እንደገና ደግሞ ኦነግ በራሱ ውስጥ እርስ በርስ በሰዎች አንጃ ሲከፋፈል የኖረ ድርጅት አይደለም ወይ? እንደዚህ አይነት ተክለ ቁመና ያለው የፖለቲካ ማህበር ሆኖ እንዴት ነው እንደ ኦፒዲኦ ያሉ ጠንካራ በኢህአዴግ ስር ፈርጣማ የነበሩ ኃይሎችን አሸንፎ እንደው ለስልጣን መብቃት የሚችለው?
እንግዲህ ኦነግ ይሄ ሁለት ጊዜ ነው ሊነሳ የሚችለው። አንዱ የ1983ቱ፣ ሌላው ደግሞ አሁን 2010 ነው አይደለም? እሱ ነው በኢትዮጵያ አቆጣጠር 2010። በሁለቱም ጊዜ ተገፍቶ ነው እንጂ አይደለም።
ራሱ የፈጠረው ችግር የለም።
የአሁኑ የ2010ሩ ነገርኩህ፣
ቅድም
አንስቻለሁ። በእኛ በኩል ሙሉ በሙሉ ጨርሰን ነው መጣ ነው በሰላም ለመታገል። Already አንድ እርምጃ መሄድ አልቻለም። ያ ያነሳነው ጉዳይ ተፈጠረ ማለት ነው። በ1983 84 የተፈጠረው ነገር የኦነግ ችግር እዛን ጊዜ እኔ ኦፒዲኦ ነበርኩ ታውቃለህ። የኦነግ ችግር የሚመስለኝ የውስጣዊ የድርጅታዊ ብቃት ማነስ፣ ይሄ ደግሞ ሌላውን ምን አባቱ ከገፋሁት የሚል ይጋብዛል። አየ የአንተ ደካማነት ሌላውን ያሳስታል። ያ በተቃራኒ ያለው ኃይል በጣም አዋቂ ከሆነ ዛሬ ደካማ ነገ ጠንካራ ሊሆን ይችላል ብሎ ይጠነቀቃል። አለበለዛ ግን የዛሬውን ያይና ምናልባት ለምን አልገፋውም የሚል ይመጣል።
ምንም አያመጡም።
ኦነግ ለመገፋት ራሱ ውስጣዊ ሁኔታው ለመገፋት ዝግጁ ነበር። የውስጣዊ ድርጅት ብቃቱ፣ ዝግጁነቱ፣ ሰራዊቱ እኮ ትልቅ ነበር። ትንሽ ሰራዊት እዛን ጊዜ ወያኔ ማን ወያኔ ነው የምለው ስሙ ደስ ስለሚለኝ አብዮት ማለት ስለሆነች ስሟን ይወዳታለሁ። እዛን ጊዜ ወያኔ የነበረው ሰራዊት ብልጫው በጣም ትንሽ ነው ከኦነግ ሰራዊት በብዛት ከሆነ። የውስጣዊ ድርጅት ብቃት ግን ከፍተኛ ልዩነት አላቸው። የውጭ ጫና ትተን እነ ኤርትራ እነ አሜሪካ እዛን ጊዜ ኦነግና ኢህአዴግ መካከል ሽማግሌ ሆነው እንቀሳቀሱ ነበር። የነሱ ተጽዕኖ የነሱ ፍላጎት ምን እንደነበረ ትተን በአገር ውስጥ ብቻ የኛዎቹ የኢህአዴግ ብቻ እና የኦነግን ወስደን ብናይ የውስጣዊ ዝግጁነት ብቃት ልዩነት አላቸው።
ይሄ በኦነግ በኩል ያለው ድክመት ነው። ይሄ ትንኮሳው በየመንደሩ የሚሆን ምናምኑን ትናንሹን ትቼ በዋናነት ይሄ ድክመት ነበረው። ይሄ ድክመትም ስላለው ነው ትጥቅ ፈቶ ወደ ካምፕ ገባው። አይገባም ነበረ ብቃት ቢኖረው። ሰራዊቱ ወደ ካምፕ እንዲገባ የወሰኑት መሪዎች እዛን ጊዜ የኢህአዴግን ሰራዊት ተዋግተን አናሸንፍም የሚል ተስፋ መቁረጥ ላይ ደረሱ። ወዶ አይደለም ትጥቅ ያስፈቱት ሰራዊቱ፣ የኦነግን መሪዎች ነው የምልህ። ይሄ ምንድን ነው? Already የኢህአዴግንም ሰራዊት ይገመግማሉ፣ የራሳቸውንም ይገመግማሉ። ከዛ ተነስቶ ተቀበሉት ትጥቅ መፈታትን እንጂ ትጥቅ የሚያስፈታ ምንም ምክንያት የለም። እዛን ጊዜ ኢህአዴግም ድርጅት ነው፣ ኦነግም ድርጅት ነው። ኢህአዴግም የመንግስት ሰራዊት አይደለም። የመንግስት ሰራዊት እንዲሆን የተመረጠው የተሻለ ብቃት አለው ስለተባለ እንጂ ኢህአዴግም ፓርቲ ነው አይደል?
ፓርቲ ነው።
የህወሓት ታጋዮች የህወሓት አባል ናቸው።
የግንባር ፓርቲ ነው።
የድርጅት አባል ናቸው። ሰራዊቱም እኮ ከነ ጀነራል ጻድቃን እዛን ጊዜ ታጋዮች ናቸው። ከዛ ጀምሮ እስከታች ያሉት፣ እስከ ተራ ታጋዮች ያሉት የህወሓት አባል ናቸው። የታወቀ የህወሓት አባል፣ የኦነግም የኦነግ አባል፣ አንዱ አንዱ አስፈትቶ አንዱ የአገር ሰራዊት የሚሆንበት ምክንያት አልነበረም። ብቃቱ ቢኖር በትክክል አሁን ኢትዮጵያን እዛን ጊዜ ያስፈራ ነበረ። በጣም ብዙ የደርግ ሰራዊት ተበትኗል። ትጥቅ እንደ ከረሜላ ከየመንገዱ ትገዛ ነበረ የተበተነውን። ያንን ማረጋጋት ቀላል ስራ አይደለም። በኢትዮጵያ ውስጥ ከባድ ስራ ነው። ይሄንን ማን ውሰድ ሲባል የኢህአዴግ ሰራዊት ተሰጠው። በብቃት የሚበልጥ ነበር። በውስጥ የሰራዊት ቁመና አሁን ለሲቪል እንግዲህ አሁን እዚህ መተንተን አያስፈልግም። ጥንካሬው በአጠቃላይ ጥንካሬውን የሚፈጥሩት በጣም ብዙ ነገሮች አሉ። እንደዚህ ሆነ። የኦነግ ድክመት ምንድን ነው? ኢህአዴግን እንዲገፋው በማሳሳት አስፈላጊ ብቃት ባለመፍጠር ስህተት አለው። ኢህአዴግ ደግሞ ኢህአዴግ ውስጥ እዛን ጊዜ ጠንካራው ድርጅት ህወሓት ነው። ምንም በፖለቲካም በ military ም ጠንካራው ህወሓት ነው። እነ ኦፒዲኦ እንደውም ይፍረሱ ተብሎ ሰንአፌ የተደረገው ስብሰባ ላይ ሰንአፌ፣ ኦቦ ሌንጮ፣ ኢሳያስ፣ መለስ ሶስቱ ስብሰባ ሲያደርጉት ዋናዎቹን ነው ጠራው እንጂ ከእነሱ ጋር የሄዱ እኮ አሉ። የራሳቸውን ቡድን መርጦ ነው የሄዱት። ኦፒዲኦ ይፍረስ፣ ቁጥሩም ትንሽ ነው። የፈለገ ወደ ኦነግ ይጨመር፣ የፈለገ ወደ ቤቱ ምግባ ተብሎም እኮ እንደ አጀንዳ ተነስቷል። ሰንአፌ ስብሰባ ላይ ተረዳ። ኦፒዲኦ ሚናው እዚህ ግባ የሚባል ነገር አይደለም። በህወሓት ታጋዮች ካልታጀበ በስተቀር አንድ የኦሮሞ ቀበሌ መሄድ አይችልም። እዛን ጊዜ በወቅቱ ማለት ነው። እና ኢህአዴግ ህወሓት ይሄንን አየና ይሄን ቢገፋውስ ምን ይመጣል የሚል ወሰነ። ሌላ ችግርም እስከ ዛሬ ድረስ ኢትዮጵያ ከፍተኛ ችግር ውስጥ የከተተ ህወሓት ኦነግን ለማሸነፍ ስል ብቻ ከዓላማው ሸርተት አለ እንጂ ከማንም ፖለቲካ ድርጅት በላይ መስራት የምችለው ከኦነግ ጋር ነበር። በዓላማቸው አንድ ናቸው። አንብባቸው፣ ዓላማቸውን አንብብ፣ አንድ ነው።
በ ideology።
ትግረኛና ኦሮምኛ ነው እንጂ ምንም ልዩነት የለም። ተረዳ? ጥያቄያቸው ተመሳሳይ።
Strategic alliance ይባላል የሁለቱ ጥምረት።
ኦነግን ለማሸነፍ ስል ብቻ።
ግን እንደው እዚህ ጋር ኦነግ በሰዓቱ ያራመደው ፖለቲካስ እንደው አማላይ ነበር ወይ? ለኦሮሞስ ህዝብ ስሜትና ልብ የቀረበ ነበር ወይ? ለሌላውስ ማህበረሰብ ህወሓቶች ምናልባት ይሄ ከሁሉም ብሔር ብሔረሰብ አውጣተው ሰራዊት አደራጅተው አጋር መስርተው የተጓዙበት መንገድ የሚደነቅ ነው። ኦነግ እንደዛ አይነት እንትን ነበረው? በዛ መንገድ የመስራት እድሉ ችሎታው ነበረው ወይ? ምክንያቱም ኦነግ ሲባል ያኔም ጀምሮ የተሰጠው ገጽታ አለ። ምክንያቱም ኦነግ ሲባል ህዝብ ይገላል አይነት ነገር እንደዛ አይነት ገጽታ ነበረ ይዞ የቆየው እና አሁን በለውጡ ወቅትም ልክ እንደዛው የኦነግ ሸኔ እንደዛ ሸማቂ የሆነ ሲባል ያው አይነት የ83ቱ አይነት ነገር replica ሆኖ ነው የታየውና ኦነግ እንደ ህወሓቶች ወይም እንደ ኢህአዴግ ውስጥ እንደነበሩ ድርጅቶች አማላይ ፖለቲካ ይዞ አልቀረበም በሰው በወቅቱ።
በኦሮሞ ህዝብ ውስጥ ከፍተኛ ድጋፍ ነው ነበረው። በጣም ከፍተኛ ድጋፍ። ጊዜያዊ ምርጫ የምትባል ተደርጋለች። እዛን ጊዜ ጊዜያዊ ምርጫ የፌዴራሊዝም 84 ነው 85፣ 84 ጊዜያዊ ምርጫ ሲደረግ ኦነግ ሙሉ በሙሉ ነው አሸነፈ።
83 ላይ።
ጊዜያዊ ምርጫ ፌዴራሊዝሙ እስከሚዋቀር ድረስ በህዝብ ድጋፍ እስከ ዛሬ ድረስ ኦሮሚያ ውስጥ ኦነግን የሚወዳደር የለም።
ሌላውን ማህበረሰብ
ሁለተኛ ይሄን እዛን ጊዜም ኦነግ አላደረገም፣ ለወደፊቱም አናደርግም። እኛ እኮ ኢትዮጵያን ልንገነባት ልንሰራት አይደለም፣ ኦሮሚያን ነፃ ልናወጣት። ኦሮሚያን ነፃ ልናወጣ ከሆነ ደግሞ አማራ ጎረቤታችን ነው፣ ሲዳማ ጎረቤታችን ነው፣ ሶማሌ ጎረቤታችን ነው። እንደ ጎረቤት አብረን እንሰራለን እንጂ እንደ ኢትዮጵያ አንድ ሰራዊት አንገነባም። አንድ የፖለቲካ ማህበረሰብም አንገነባም። ኦሮሚያን ነፃ ኦሮሚያን ልናመጣ። ስለዚህ ህወሓት ያደረገውን አናደርግም። ህወሓቶች እስከ ዛሬም ስማቸውን አልቀየሩ። ልብ አድርግ፣ እስከ ዛሬም ስማቸውን አልቀየሩ። ህዝባዊ ወያኔ ሓርነት ትግራይ እኮ ነው። የትግራይ ህዝብ ነፃነት ግንባር እኮ ናቸው። ተረዳ? እሱን ተውና ኢትዮጵያን ወደ ማደራጀት ገቡ። እነሱ ከዓላማቸው ነው ወጡ። እኛ እንደዛ ነው የምንለው። እኛ በፍጹም አናደርግም። ለወደፊቱም እዛን ጊዜም አላደረጉም፣ አሁንም አናደርግም። ከማንኛውም የኢትዮጵያ ፖለቲካ ድርጅት ህዝብ ጋር አብረን እንሰራለን። ግን የኦሮሞ ነፃነት ግንባር ብለን አማራንም ትግራይንም አናደራጀም። ህዝቡ ራሱ ካደራጀው ኃይል ጋር ግን እንሰራለን። ራሱ ፍላጎት ከሲዳማ የሆነ የፖለቲካ ድርጅት ጋር እንሰራለን። ከኦጋዴን ጋርም እንሰራለን። አሁንም እንደዛ እኮ ነው። አሁን ወደ 13 14 የሚሆኑ ፖለቲካ ድርጅቶች ኦፌኮ፣
የፌዴራሊስት ኃይሎች
እነ ኢያፓም አሉበት፣ እነ ኢያፓም የገቡበት ሰላማዊ ትግል ብሎ ግን የህዝብን የራስን እድል በራስ መወሰንን የሚቀበሉ አሁንም የጋራ መድረክ አላቸው። ተረዳ? በየወሩ በየሳምንቱ እየተሰበሰቡ ስራቸውን ይገመግማሉ። ይሄ በጋራ መስራት ነው። ስለዚህ ለኦሮሞ ነፃነት ኦሮሚያ የምትባለውን ሀገር ለመፍጠር እየታገል እንዴት አድርገን ኢህአዴግ ያደረገውን እናደርጋለን? እዛን ጊዜም አልተደረገም፣ ለወደፊቱም አናደርግም።
አንድ ነገር እናንሳ። ብዙ ጊዜ የብዙዎች ስጋት ነውና ነፃ ኦሮሚያን መፍጠር የሚቻለው እንደው ኢትዮጵያን ቅርጫ በማድረግ ነው ወይ? ኢትዮጵያን በመበተን ነው ወይ? ኢትዮጵያን በማፍረስ ነው ወይ? ምክንያቱም ኦነግ እንደዛ ነው ተብሎ label ስለሚደረግ ነው።
እኛ ኢትዮጵያን ለምን እናፈርሳለን? ኦሮሚያን እናደራጃለን እንጂ ኢትዮጵያ ማፍረስ ምን አመጣው? የቀረው
አስፈላጊም አይደለም።
የቀረው ከፈለገ ኢትዮጵያ ሆኖ ይቀጥላል ማለት ነው። ኤርትራ ነፃ ሁና ኢትዮጵያ ፈረሰች እንዴ? በፍላጎት ባንቀበልም ቅድም ያልኩ ይሄ ነው። ያለመታደሉ ነው። የኢትዮጵያ ፖለቲካ መሪዎች አፍንጫቸውን ከተሰበሩ በኋላ ነው የሚቀበሉት ሁሉንም ነገር። የኤርትራን በፍላጎት የተቀበልነው እንኳን ባይሆን ህዝቡ ከፍተኛ መስዋዕትነት ከፍሎ ነፃነቱን ካወጀ በኋላ ግን ተቀበልነው፣ ግድ የለም። ኢትዮጵያ ግን የቀረው ቀጠለ። ኦሮሚያም እንደዛ ነው።
ጂኦፖለቲካዊ የሆኑ ጉዳዮችን እናንሳ፣ ጎረቤቶቻችንን እኛንን የሚመለከቱ ጉዳዮች ማለት ነው። ከ83 ጀምሮ፣ ከሽግግሩ ጊዜ ጀምሮ የኤርትራ የአሜሪካን ጣልቃ ገብነት አንስተዋል። ይሄ በአደራዳሪነት ሚና የነበራቸው ብለው። አሁንስ ኢትዮጵያ ከነዚህ ሀገሮች ጋር ያላት ግንኙነት እንዴት ነው? እርስዎ ኤርትራም ነበሩ። በዋናነት እስኪ ኤርትራን በማንሳት የኤርትራ ፍላጎት ምንድን ነው? ኤርትራ ነፃነት አሉ፣ ነፃነት አገኙ፣ ወደቡም ሁሉም ይዘው ተገንጥለዋል፣ እንደ ሀገር ቆመዋል። ምንድን ነው የሚያገናኘን ነገር?
የኤርትራ ጉዳይ ብዙ ጥያቄ የሚያስነሳ ነው።
እና
አንድ ጊዜ ባድሜ ነበርኩ። እዛን ጊዜ ወጣት ነበርኩ። አየህ፣
ጦር እየመሩ ማለት ነው።
አዎ። አቶ ስዬ አብርሃ፣ ኦቦ ስዬ በቪኦኤ interview ይሰጣሉ።
ስለ ጦርነቱን የሚመለከት ኢትዮ ኤርትራ ጦርነት እና ቃል በቃል ላይሆን ይችላል፣ ይቅርታ ግን ሀሳቡን ልንገር ያሉት የኤርትራ ጉዳይ ግራ የሚያጋባ ነው አሉ። በኢትዮጵያ ቅኝ ተገዝተናል ብሎም ተዋጉ። እሺ ነፃ ናችሁ ሲባሉም ተዋጉ። ምክንያቱም በኋላም በዓለም አቀፍ ድርጅቶች የተመሰከረው ኤርትራ ናት አይደለ? ወራሪዋ ባድመን የያዘ የወረረችው ኤርትራ ናት። በቅኝ ተገዝተናል ብሎም ኢትዮጵያን ወግተዋል። ነፃ ሲሆኑም ኢትዮጵያን ወግተዋል። ምን እንደሚፈልጉና መቼ ኢትዮጵያን እንደሚተው አላውቅም አሉ። ቃል በቃል ስለሆነ ባለቤቱን ይቅርታ ጠይቃለሁ። ሀሳቡ ግን እንደዚህ ነው። በቪኦኤ ነው እየሰማው የነበረው። ነፃነታቸውን በመስዋዕትነታቸው ነው ያመጡት። እሱ የተከበረ ነው። ግን ከባድሜ ጦርነት በኋላ የአከራካሪው መሬት ለእነሱ ነው የተሰጠው፣ በፍርድ ቤት ማለት በዓለም አቀፍ ፍርድ ቤት ያቺ ባድሜ የምትባለው
ይግባኝ በሌለው ፍርድ ቤት።
ያቺ ባድሜ የምትባለው መሬት መጀመሪያ በወረራ ተያዘችው እሱ አይደለችም። ማካለሉ እሱ ብቻን አይደለም። Already የኤርትራና ኢትዮጵያን ድንበር ሙሉ በሙሉ አካለለ። እሷ ግን ለእነሱ ነው የተሰጠው በህግ ማለት ነው። አፈጻጸሙ በሂደት ነበር። በአፈጻጸሙ ላይ ኢትዮጵያን የዚህን ያህል መጓተት ነበረበት ወይ? እሱ ሌላ ጥያቄ ሆኖ በህግ ግን already ለነሱ የተሰጠ ነው። ባለድል ናቸው ነው ማለት ነው በፍርድ ቤት። ከዛ በኋላ ባለፈው ከ3-4 ዓመት በኋላ በፊት በጣም አሰቃቂ ጦርነት ትግራይ ላይ የተደረገው ምንም በማይመለከታቸው ጉዳይ ሰተት ብሎ እጃቸውን አስገቡ። ምንድን ነው የሚፈልጉት አልገባኝ። እንደዚህ አይነት እብደት አሁን politically እኛ እንደ ኦነግ የአልጀርሱ ስምምነት politically አልፈረሰም፣ በህግ ፈርሷል። Politically አልፈረሰም ማለት ምን ማለት ነው? Politically እኛ የሀገር ነፃነቶች እናከብራለን። ሀሳቤ ገብቷል። የሀገር ነፃነቶች የተከበሩ ናቸው። ድንበሮቹ የተከበሩ መሆን አለባቸው። አንዱ ሀገር ወደ አንዱ ሀገር ድንበር ጥሶ ጉልበት መያዝ የለበትም። ኤርትራ ነፃ ሀገር ናት፣ already ሀገር ናት። እሱ የተከበረ ነው politically። ከህግ አኳያ ፈርሷል። የተፈረደለት ነው። ሰራዊት አዝምቶ ኢትዮጵያ ብትሄድ እኮ ይመስላል። አይ ምክንያት ፈጥራ ያ አከራካሪውን ቦታ መሸነፏን ባለመቀበል ምክንያት ፈጥራ እሱን ለማፍረስ ኢትዮጵያ ትንሽ እንደው ብትተነኩስ ልክም ባይሆን ይመስላል፣ የተቀራረበ ነው። ባድሜን ላለማጣት ይባላል። ከተፈረደለት በኋላ ያ በሂደት እያለ ሳይፈጸም ያንን ድንበር ጥሶ የኢትዮጵያ መሬት ሰው ትግራይ ገባ ነው የምለው። በጣም ያሳዝናል። ኢትዮጵያ ነው ገቡት። መሬቱ ትግራይ ክልል አስተዳደር ነው እንጂ ሰራዊታቸው የኢትዮጵያን ድንበር ጥሶ ነው ገባው። የጨፈጨፉት የዘረፉት የእናቴ የአባቴ የልጆቼ ነው። ባይሆኑ እንኳን ተቀባይነት የለውም። ባይሆኑ እንኳን ልጆቼ እኮ ናቸው። ትግራይ ወንድሞቼ፣ ልጆቼ፣ እናቶቼ፣ እህቶቼ ናቸው። ተረዳ? አብዛኛው የተደፈሩት ልጆች የእኔ ልጆች ናቸው። እንደ generation ልጆች ናቸው። እንደ generation እኔ የወለድኳቸው ልጆች ናቸው። እና እኛ ኢትዮጵያ ራሷ ቁመናችን ጥሩ ስላልሆነ ውስጣችን ችግር ስላለው እንጂ የኤርትራ መንግስት አፍንጫውን ተመትቶ ልኩ ማየት የነበረበት ነው። ጊዜው ያለፈ፣ ትዕግስቱ ያለፈ፣ በጣም የጠገቡ ነፃነታቸው መነካት የለበት። አሁንም የኢትዮጵያ መሬት ላይ ያሉ፣ አሁንም እኮ ኢትዮጵያ መሬት ወሮ ይዘዋል።
የተወሰኑ
ደግሞ እዛን ቀበሌዎቹን ሰዎችን አውቃለሁ እኔ እኮ እዛ እነሱ የያዙትን መሬት የማውቃቸው ሰዎች አሉ። ልጆቻቸው በኃይል ተወስዶ ወደ ሳዋ እየሄዱ ባርነት በ21ኛ ክፍለ ዘመን ሰው ከኢትዮጵያ በባርነት ተይዞ ወታደር ይሆናል። ኢትዮጵያ ልጆቿ በባርነት ተይዞ የባዕድ ሀገር ወታደር ሲሆኑ ቁጭ ብላ ታያለች። ውስጧ ችግር ስላለው ባርነት የተያዙት ደግሞ ስደት ሄዶ፣ ስደተኛ ከሆንክ መቼም አማራጭ የለህም። ሱዳን ላይ ሊቢያ ላይ ቢሆን በግድ ከመንደሮቿ ከእርሻ ላይ ከትምህርት ቤት ተይዞ በባርነት ተይዞ የባዕድ ሀገር ወታደር ሆኖ ያገለግላሉ። ስለዚህ ከህግ አኳያ የአልጀርስ ስምምነት ፈርሷል።
የህወሓትስ ጋባዥነት የለውም ወይ? የኤርትራ እንዲገባ፣ የኤርትራ ሰራዊት ወደ ኢትዮጵያ እንዲዘልቅ ህወሓት ሮኬት ተኩሷል የሚል መላምት ይሰጣልና የሚል ሰበብ ይሰጣል።
የኢትዮጵያ መንግስት ነው መቆጣጠር ያለበት። ህወሓት ሮኬት መተኮስ እንዳይችል፣ ኦሮሚያ በቦረና በኩል ወደ ኬንያ ሮኬት መተኮስ እንዳይችል፣ ኦሮሚያ ለኬንያ ድንበር ነው አይደለም? መተኮስ የለበትም። ትጥቅ በእጁ መግባት የለበትም። በኢትዮጵያ ህግ እኮ ቀበሌ ሚሊሻ፣ ፖሊስ መታጠቅ የሚገባው ትጥቅ ምን እንደሆነ በህግ አለ አይደለም? ግማሽ አውቶማቲክ ነው መታጠቅ የሚችለው ሚሊሻ። ግፋ ካለ ክላሽ ነው መታጠቅ የሚችለው። ከዛ በላይ የፌዴራል መንግስት ሰራዊት ነው ከባድ መሳሪያ የሚታጠቀው። ለምን ሚሊሻ እጅ ገባ ሮኬት፣ ሚሳኤል? ይሄ ደግሞ የአማራም የኦሮሚያ ልዩ ኃይልም ዲሽቃ ታጠቀ። እነሱ ደግሞ በቅርባቸው ያለውን ቀሙ፣ የሚቀርባቸውን ትጥቅ ቀሙ። ሀሳቤ ከተረዳ ከመጀመሪያውኑ ትጥቅ ክልል መንግስታት እጅ መግባት ያለበት የሚሊሻ ትጥቅ ነው። ሚሊሻ ቀበሌውን አካባቢውን የሚጠብቅበት። ከሚሊሻ እና ከፖሊስ አቅም በላይ የሆነ ነገር ደግሞ በህግ የተቀመጠ ክልሎች ፌዴራል መንግስት ጣልቃ ገብቶ በመከላከያ ሰላም እንዲያረጋጋ በህግ ተቀምጧል። ከሚሊሻና ከፖሊስ አቅም በላይ ካለ ክልሎች ፌዴራል መንግስትን የሚጋብዙበት ህግ አለ አይደለም? ከአቅሜ በላይ ነው ብሎ ሚሳኤል አስመራ የሚደርስ አንድ ክልል ተተኩሶ አስመራ የሚደርስ ሚሳኤል አንድ ክልል እስከሚታጠቅ ድረስ ምን ይጠብቅ ነበረ? ሚሊሻ ዲሽቃና ሞርተር እስከሚታጠቅ ድረስ ምን ይጠብቅ ነበር? የኦሮሚያ ልዩ ኃይል እኮ ቁጥሩ ከፌዴራል ሰራዊት ጋር እኩል ነበር። የኦሮሚያ ልዩ ኃይል ኦሮሚያ ውስጥ እያለ እኮ የፌዴራል ሰራዊት በጣም ከፍተኛ ስቃይ ውስጥ ነው ያለው። ስራውን ሊሰራ የኦሮሚያ ልዩ ኃይል ማስፈቀድ አለበት። ስለዚህ ወንድሜ ሰው አንተ የልማድህ ውጤት ነህ። ወደድክም ጠላህ አንተ አሁን እኔ ፊት ቁጭ ያልከው የልማድህ ውጤት ነው። እኔ የልማዴ ውጤት ነኝ። ሀገር የልማዷ ውጤት ናት። እኛ አሁን ለምደን ኢትዮጵያ ነን ሀገር ነን እንላለን እንጂ አለች እንዲ አሁን ኢትዮጵያ በአንድነት ግን ከለመድክ ልማድህ ነውና ውጤቱም ያው። ስለዚህ ከመጀመሪያውኑ ህወሓት ጋበዘ፣ ትግራይ ጋበዘ። ለምን ሶማሌ ክልል ወደ መቀዲሾ የሚተኮስ ትጥቅ ለምን ሶማሌ ክልል እጅ ይገባል? ለምን ወደ ጁባ የሚተኮስ ትጥቅ ጋምቤላ እጅ ይገባል? ወደ ካርቱም የሚተኮስ ትጥቅ ለምን ቤኒሻንጉል እጅ ይገባል? ወደ ናይሮቢ የሚተኮስ ትጥቅ ለምን ኦሮሚያ እጅ ይገባል? እንደዛ ከሆነ ያው ቅድም እንዳልኩ የየአገራችን ተፋተን የየራሳችን መከላከያ ሰራዊት የማንገነባ አንዱ እኮ አንዱ ኢትዮጵያን አንድ አድርጎ የሚይዘው ተቋም መከላከያ፣ የፌዴራል መከላከያ የጋራ ተቋም ማለት ነው። የኢትዮጵያ ሕዝቦች የጋራ ተቋም መከላከያ ሰራዊት ነው ትልቁ። ሌሎች አሉ፣ የውጭ ግንኙነት፣ የገንዘብ።
እዚህ ጋር አንድ ጥያቄ ላስከትል። በየቦታው በኢትዮጵያ ግጭቶች አሉ። እነዛ ግጭቶች ደግሞ መከላከያ ነው የሚሰማራው እና አሁን መከላከያው ወደ ፖሊስነት ተቀይሯል የሚል ስጋት ይነሳልና እንደው መከላከያው ወዴት እየሄደ ነው? በደንብ ስለሚያውቁት ተቋም ነው ይሄንን ማነሳው።
በጣም ያሳዝናል።
ምንጩ መንግስት የሚከተለው ፖሊሲ ነው። የሀገር ውስጥን ግጭቶች በሰላም መፍታት አለበት። መከላከያ ከስራ ውጭ ነው እየሰራ ያለው። አንድ ጊዜ ፊልድ ማርሻል ብርሃኑ ጁላ ሚዲያውን ረሳው፣ አንድ ሚዲያ ላይ ሲናገሩ ሰምቻለሁ። ኢትዮጵያን እኮ አንድ ላይ አስተሳስረዋት ያለው መከላከያ ነው። እውነታቸው ነው። የቀበሌ አስተዳዳሪ ይሰራል፣ የሚሊሻ ስራ ይሰራል፣ የፖሊስ ስራ ይሰራል። አንዳንድ ጊዜ የሀገር ሽማግሌ ስራም ይሰራል፣ የማስታረቅ። ይሄ ደግሞ መከላከያውን በስነ ልቦናም በዝግጅትም ከዋና ግዳጁ ያወጣና ባዕድ ሀገር እንዳልኩ እንደፈለገ ልጆችን እየወሰደ በባርነት ወታደር ያደርጋል። ውጤቱ ይሄ ነው ማለት ነው። ኤርትራ ይሄንን ባታውቅ ኤሮፕ ቁጭ አትልም። በነ ሶማሌ ያለው ታውቃለህ። በሌሎች በሱዳን በኩል ያለው ታውቃለህ።
በሱዳን በኩል
በደቡብ ሱዳን በኩል የተያዙብን ወረዳዎች አሉ። ወጣቶች ይወሰዱብናል፣ ልጆቻችን ይወሰዱብናል። መከላከያው ከዋና ግዳጁ ውጭ በእያንዳንዱ ቀበሌ እኔ መከላከያውም ራሱ አሁን ወታደር ያለው በእድሜ ልጆቼ ናቸው አይደለም። በኦራል ላይ ሲሄዱ፣ መኪና ላይ ተሳፍረው ሲሄዱ ውጊያው ሳይሆን እሱ ብቻ እኮ ያደክማል። ከኦጋዴን ወደ ጎንደር፣ ወደ ሁመራ፣ ከሁመራ ወደ አሶሳ፣ ወደ ደምቢ ዶሎ ጉዞው ብቻ አያደክምም እንዴ? መጓዙ ብቻ ውጊያው ቀርቶ መቼስ ለዋና ግዳጁ ይዘጋጃል? ይሄ ራሳችን የፈጠርነው ጦርነት ነው። ውስጣችን አብዛኛውን መፍታት እንችላለን። አብዛኛውን መፍታት የምንችለው ነው። ይሄንን ከፈታን ደግሞ ይሄንን ከፈታን የውስጣችን ከፈታን አንድም ጎረቤት፣ አንድም ጎረቤት፣ አንድ ወታደር ወደ መሬታችን አይልክም። ራሳቸው ይለቃል። ኤርትራ ራሷ ለቃ ታድራለች። ሱዳን ራሱ ለቆ ያድራል። በአንድ ጊዜ እኔ መተማ ነበርኩና በጥጋብ መጥቶ አሁን አልፋሽጋ የሚባለው ደለሎ የሚባለው ሜዳ ሱዳኖች ይይዛሉ። አይ ይሄንንማ ዝም አትበሉ የሚል መመሪያ ይሰጠናል። የታንክ ድምፅ ሲሰሙ ነው የሸሹት። ሂደን የምንዋጋውንም አላገኘንም። ጠቅላላ በስነ ልቦና ከጎረቤታችን ከኢትዮጵያ ጋር መዋጋት የሚችል የለም። አሁን መጫወቻ የሆነው ራሳችን በውስጣችን በፈጠርነው ችግር ነው ማለት ነው።
እንደው አንድ ሁሌም የሚነሳ ጥያቄ አለ። እሱን ማንሳት ይኖርብኛል እርስዎን ካገኘው አንጻር። የውጭ ጣልቃ ገቦች ናቸው ብዙ ነገሮችን ፖሊሲዎቻችንም፣ ሰላማችንም፣ እርቃችንም፣ ጠባችንን፣ ሁላችንም ሁሉ ነገራችንም influence እያደረጉት ይባላል። አሁን ከቅርብ ጊዜ ወዲህ ደግሞ እንደ ዩናይትድ አረብ ኤምሬት የመሳሰሉ ኃይሎችም ይጫኑናል ይባላል። በዚህ በሶማሊያ በኩል በባህር በር መዘዝ የገጠመን ፈተና አለ። ከዚህ በኩል ደግሞ በሱዳን ይሄ አሁን ያነሳነው የእርሻ መሬት አለ። ከኤርትራ በኩል ያው ሁሌም ያለ interest አለ። ምክንያቱም ኢትዮጵያ ላይ advantage የመውሰድ ፖሊሲ የሚከተል መንግስት ነው ያለው ይባላል። እና በዚህ ሁኔታ እንዴት ነው አሁን ሉዓላዊ ሀገር ነን ብለን ተኩራርተን እንደ አንድ ኢትዮጵያዊ አድዋ ላይ አባቶቻችን ያሸነፉ ነፃ ሀገር ነን ብለን መናገር የምንችለው?
እኔ በተረቷ በኦሮምኛ ናት፣ በአማርኛ ሊሞክረው።
አሁን እና እናምጣት።
ጉልበት በ20 ሀሳብ ደግሞ በ40 ይመጣል። እድሜ ማለት ነው። ጉልበት በ20 ዓመት፣ ሀሳብ ደግሞ በ40 ዓመት ይመጣል ይባላል።
በኦሮምኛ ቃሏን እስቲ እንበላት።
Humni ganama dhufa, yaanni galgala dhufa። ጉልበት በጠዋት ነው፣
ሀሳብ ደግሞ በምሽት ነው።
ማታ ነው እንደማለት ነው። Humni ganama dhufa, yaanni galgala dhufa ይባላል።
እኔ ራሴ ድሮ በቃ ዝም ብሎ በባዶ ተነፍቼ ነው የምሄደው። ኢትዮጵያ ትልቅ ሀገር፣ ከአካባቢያችን ትልቅ ሕዝብ፣ ግን በጣም ትንሽ የተዋረድን፣ ትልቅም አይደለንም፣ ኩሩም አይደለንም፣ የተዋረድን ሰዎች ነን። የውጭ ጣልቃ ገብነት ከእስራኤል በላይ ውጭ ሀገር ጣልቃ የሚገቡባት አለ እንደ እስራኤል የማይገባ አለ እንደ የአረቦች አመለካከት፣ የቻይና አመለካከት፣ የራሻ አመለካከት፣ የወስተርኖቹ አመለካከት የሚፋጩበት አገር ነው አይደለም? እንደዚህ ነው አይደለም ሁኔታው? ለምንድን ነው ታዲያ የማትሸነፈው? መሬቷ ደግሞ ድሃ፣ በጣም ጠባብ። በዛች መሬት ከዛች መሬታቸው apple ተመርቶ ወደ አውሮፓ ኤክስፖርት ያደርጋሉ። ትልቅ ጭንቅላት፣ ቆዳ ስፋትም አይደለም። እኛ በዝንጀሮ ስነ ልቦና ነው የምንኖረው። ለምን መሰለ? ይሄ ለም መሬት ያስፈልገናል አይደለ? ለዓለማችን ይሄ ለም መሬት ግዴታ ነው አይደለ? ዛፍ ቅጠል በጣም ትልቅ ሀብት ነው አይደለ? እሱ ከሌለ ጠቅላላ ሁሉም ነገር እንዳለ ይሆናል። እሱ ነው አይደለም የምንተነፍሰውን አየር የሚያመጣው። በጣም አስፈላጊ ሀብት ነው። ብቸኛ ግን አይደለም። ብቸኛ አይደለም። እነ መሬት ለምን ይጫወቱብናል? እነሱ ነዳጅ እንዳላቸው እኮ እኛ ውሃ አለን። ዝም ብሎ ሜዳ ላይ የሚፈስ፣ ምንም ቴክኖሎጂ የማያስፈልግ። ምናልባትም ለምንድን ነው ነዳጅ ውድ ሆኖ ውሃ ርካሽ የሆነው? ነዳጅ ከውሃ በላይ ሰውን ይጠቅማል እንዴ? ይጠቅማል ከውሃ በላይ? ጭንቅላት ያላቸው ምርታቸውን ውድ አደረጉ። እኛ ምርታችን ርካሽ አደረግን። እኛም ርካሾች ስለሆነ እንጂ ነዳጅ በምንም መመዘኛ ለሰው ልጅ ከውሃ በላይ አስፈላጊ አይደለም። አስፈላጊ ነው እንደ ከውሃ በላይ ነዳጅ? አይደለም። ጭንቅላት ያላቸው ምርታቸውን ውድ አደረጉ፣ ደካሞቹ ርካሽ አደረጉ። ባለቤቱ ርካሽ ነው ያለው አሞሌ ገበያ አትጠይቅም ነው የሚባለው። አበላሽቻለሁ ተረቱ።
አይ ትክክል ነው። እንደዛ ነው concept ኡ።
አዎ፣ ባለቤቱ ያረከሰው
ያቀለለውን አሞሌ
ገበያ አይጠይቅም። ተረዳ። ስለዚህ ትልቅ አይደለንም እኛ። ትልቅ ማለት ቆዳ ስፋት አይደለም። ትልቅ ማለት የሀብት መጠን የተፈጥሮ ሀብት መጠንም አይደለም። ትልቅ ማለት እዛች ምድር ላይ የተፈጠሩ ሰዎች ጭንቅላት ነው። እዛ ጋር ደግሞ ተሸናፊዎች ነን። ሶማሊያ በኃይለ ሥላሴ ጊዜ 55 ነው 56 ኢትዮጵያ ወራለች እኮ። ኢትዮጵያ አራት ክፍለ ጦር ነው ነበራት። አራት ክፍለ ጦሮች ነው ነበራት። አንዱ ሰሜን ነበር። እሱም እነዚህ ታሪካዊ ቦታና የቀደም ቤተ መንግስታትን እነ ዮሐንስ ቤተ መንግስት፣ አክሱም፣ ጎንደር ዋና ዋና ቦታዎች ቁጭ ያሉ፣ በዚህ በደቡብ ደግሞ እነ ነገሌ ቦረና፣ ኦጋዴን ደግሞ ረጅም ጊዜ ሐረር፣ አብዛኛው ሰራዊት ኦጋዴን ያለው፣ አራተኛው ደግሞ አዲስ አበባ፣ አዲስ አበባ ዙሪያ። ሶማሊያ እንደ ሀገር ኢትዮጵያ ስትወር በአንድ ክፍለ ጦር ነው ኢትዮጵያ የተዋጋችው። በአንድ ክፍለ ጦር። በተነጻጻሪ ውስጧ ሰላም ስላለው በተነጻጻሪ ተረዳ። ኢትዮ ኤርትራ ጦርነት ጊዜ እኔ ከሁመራ ነው ተነሳሁት፣ ከቅርብ ነው ተነሳሁት። መካናይዝድ ብርጌድ አዛዥ ነው። ጦርነቱ ሲጀምሩ ኤርትራኖች ሲጀምሩ 200,000 ሰራዊት ነበራቸው። እኛ 37,000 ነበር። ኢትዮጵያ 37,000 ነው። ለምን 37,000 አደረገ? ኢትዮጵያ የነበራት ሰራዊት መፍረስ ነበረበት። የህወሓት ሰራዊት ልምድ የነበረው ራሱ መፍረስ ነበር። እሱ ሌላ ራሱን የቻለ አጀንዳ ነው። ግን በተነጻጻሪ ኢትዮጵያ ሰላም ስለሆነ የዛን ጊዜ ማጥቃት ባንችልም በ37,000 ሰራዊት የሻዕቢያ ወረራ እንዳይቀጥል ግን አደረግን። ከዛ ተነስተን በተወሰነ ጊዜ ፍላጎቱ አንድነቱ ስላለ በወቅቱ በአጭር ጊዜ ውስጥ የሚስተካከል ሰራዊት ፈጠር። ከ2 ዓመት በኋላ ደግሞ 100 ኪሎ ሜትር፣ 200 ኪሎ ሜትር በጥልቀት ገብተንም መቀጠልም እየቻልን በጠቅላይ ሚኒስትር መለስ ትእዛዝ ነው። ጠቅላይ ሚኒስትር መለስ ትእዛዝ ማለት ቀጥታ እኔን አዞኛል ማለት አይደለም። ጦርነቱ የቆመ ቀጥታ ጦርነቱ የቆመው ይቁም ተብሎ ነው ማለት ነው እንጂ ቀጥታ እኔን አዞኛል ማለት አይደለም።
የሚታወቅ ታሪክ ስለሆነ ነው።
አዛዦችን ስለሚያዙ ነው። ስለዚህ በተነጻጻሪ ሰላም ስለነበረ ማድረግም ስለምንችል ነው። ውስጢ ሲደክም ማንም ይንቃል። ተረዳ። የኢትዮጵያ ሕዝብ ደግሞ አሁን ባለው ሁኔታ፣ የሰላም ሁኔታ፣ የኑሮ ሁኔታ ደስተኛ ካልሆነ ጥሩ ሰራዊት መገንባት አይችልም። ከእያንዳንዱ ቤት አይደል እንደሚመጣ ወታደሩ? መቼም አባቱ የሚያወራውን ያልሰማ አይደለም። እናቱ የምታወራውን የማይሰማ አይደለም። ወታደር መሆን ሲደርስ እድሜው 18 ሲሆን ደግሞ ቀበሌውንም ያውቃል፣ ቢያንስ ትምህርት ቤት ጓደኞቹን ያውቃል፣ መምህራኖቹን ያውቃል። መምህራኖቹ የሚያወሩት ከዛ ነው ወደ ሰራዊት የሚመጣው። አንድ ወታደር ሁል ጊዜ ከቤቱ ወጥቶ ማሰልጠኛ ገብቶ ተዋግቶ ጡረታ ወጥቶ ወደ ቤቱ እስከሚመለስ ድረስ ሁል ጊዜ የማይረሳው የእናቱና የአባቱ መልእክት ነው። አባቴና እናቴ ምን ይፈልጋሉ? እኔ ሲወጣ ምን ችግር ነበራቸው? ምን ደስታ ነበራቸው? በፍጹም አይረሳም። ከዛ ነው ሰራዊት የምናመጣው። ይሄንን የምናውቀው እኛ ብቻ ሳንሆን ጎረቤቶቻችን ያውቃሉ። ሰው ከዚህ ተነስቶ የኢትዮጵያ ሰራዊት ምን አይነት ቁመና ይኖረዋል ብሎ ይገመግማል። ጦርነት ደግሞ ብረት መሰብሰብ ማለት አይደለም። ሰራዊት መገንባት ማለት ብረት መሰብሰብ ማለት አይደለም። ጦር መሳሪያ ቴክኖሎጂ አንድ ትጥቅ ነው። አንድ ቴክኖሎጂ አንድ ራሱን የቻለ ትጥቅ ነው። ዋናው ትጥቅ የሰው ጭንቅላት ነው። ከዚህ የተነሳ ነው እያልኩ።
የኢትዮጵያ ሕዝብ እርስ በርሱ መባላቱ፣ መናቆሩ፣ በተለይ ይሄ በዘውግ ፖለቲካ ወይም በብሔር ፖለቲካ እርስ በርሱ መጋጨቱ እና ከችግር መላቀቅ አለመቻሉ ዞሮ ዞሮ ራሱን እየበላው አይደለም ወይ? ሀገርስ እያሳጣው አይደለም ወይ? ምንድን ነውስ መደረግ ያለበት?
የኢትዮጵያ ሕዝብ የሚያጋጩት እኛ ፖለቲከኞቹ ነን። ምንም የሚያጋጨው ነገር የለም። ምንም። እኔ የተወለድኩት ወደ ጎጃም ቅርብ ነው፣ ጎጃም ድንበር ላይ እና ቡሬ ከተማዋ ጎጃም ውስጥ የወለጋ ሰው ይበዛል ከጎጃሙ በላይ። ጉቲን ደግሞ ጎጃም ይበዛል። ወለጋ ውስጥ ደግሞ ሰርቶ ይኖራሉ። አራሾች ናቸው። ከአገረው ከዛ ሆሮ ጉድሩ ካለው ሰው በላይ በጣም አራሾች ናቸው። ጎጃም የመሬት ጥበት አለ ታውቃለህ። ዋና ገቢያቸው ደግሞ እርሻ ነው። ሌላ ብዙም ስራ የላቸውም። ተወዶ ስራ አስተማሩን፣ እኛንም ረዱን። የእኛን አካባቢ ሰውም ሀብታም አደረጉ። መጥቶ የአካባቢው ሰው ማለት ኦሮሞውን እዛ የኖረው እሱንም ሀብታም አደረጉት። ስራ አሳዩት። መንግስት መሀል ሆኖ የመንግስት ፖሊሲም የተስተካከለ ሆኖ ህዝብ እንዳይጋጭ ካደረገ ማለት ነው። አሁን ይዋጋሉ። ጎጃም በሙሉ ያንን መሬት ለቆ ጎጃም ተሻግረዋል። ህዝቡ እንዲሻገር አላደረገም። ፋኖ መጣና እዛ ሰራዊት አደራጀ። Base የሚያደርገው ደግሞ ነባራዊ ነው፣ አማራ ያለበት መንደር ነው። እሱ ከኦሮሞ ህዝብ ጋር ግጭት እንዲፈጠር ተደረገ። ኦሮሞ በመቶ ሺዎች ተፈናቀለ። የት? ሻምቡ የሚባል የሆሮ ጉድሩ ዞን ከተማ ሻምቡ ናት። እዛ ትምህርት ቤት ውስጥ ይኖራል። እነዛም ከመሬታቸው ተፈናቀሉ፣ ወደ ጎጃም ተሻገሩ። ጎጃምን አይቶ የማያውቁ ማለት እዛው የተወለዱ አባታቸው አያታቸው የመጣ ማለት ነው። በስም ዝም ብሎ ጎጃም የሚባል ግን በኦሮምኛ የተማሩ፣ አማርኛም እንደኛው ተኮላትፎ የቻሉ በዘር ተቆጥሮ እነሱ ደግሞ ወደ ጎጃም ሸሹ። ከኔ ጋር እድሜው እኩል የሆነ በ1954 ወይ 55 በኃይለ ሥላሴ ረሃብ አልነበረም ወሎ? እዛን ጊዜ ከወሎ መጥቶ እኛ አካባቢ የሰፈሩ አሉ። አንድ አሊ የሚባል ከአንደኛ ክፍል ተማሪ ጀምረን አብረን ነው ተማርነው። በትግራይ ጦርነት አሁን ትግራይ ጊዜ ፋኖ ነኝ ብሎ ይዘምታል። መጥቶ ፋኖ አደራጃለሁ ብሎ ማን ነው ስላቸው አሊ። ይሄ አሊ የትኛው ነው? እንደዚህ ያ ጓደኛ ያለኝ እሱ ትምህርቱን ትቶ ገበሬ ሆኖ ሀብታም ሰው፣ የሀብቱም የለም አሁን ቀየውም የለም። ለሁለቱም አልሆነም ማለት ነው። ሁሉም ነው የሚፈናቀለው። እና የሚጋጨው ህዝብ አይደለም፣ ፖለቲከኞቹ ናቸው። የሚጋጭ ህዝብ የለም። ከግጭት ጥቅም የሚያገኝ ህዝብም የለም። በኢትዮጵያ ታሪክ የሚታወቀው በእርሻ መሬት ላይ ብዙ ግጭት የለም። በግጦሽ ላይ ተራ ግጭቶች አፋርና ኦሮሞ አንዳንድ ጊዜ፣ በሶማሌ ክልል አካባቢም አልፎ አልፎ የሳር ግጦሽ እጥረት፣ የኤላ የውሃ አካባቢ ግጭት ላይ local ግጭት ምንም ሌላ ፖለቲካ ዓላማ የሌለው፣ አንተ መንደር ልቀቅ አትልቀቅ የሚባለው መንግስት ጋር የማይደርስ የጎሳ መሪዎች የሚያስታርቁት እንደሱ አይነት ረጅም ጊዜ የነበረ አለ።
አርብቶ አደር አካባቢዎች
እየተፈቱ የመጡም አሉ፣ እየቀለሉ የመጡ። ለምሳሌ ከረዩ ከአፋር ጋር ከተጋጨ ረጅም ዓመት ነው፣ ትቷል፣ ቀርቷል፣ ታርቆ ጨርሷል። እንደዚህ እንደዚህ ጉጂ እና ቦረና የሚጋጭ ነበር። ኦሮሞ የብሔር ብቻ አይደለም፣ እሱ በብሔር አይደለም የሚጋጨው፣ በእንትን ነው፣ በግጦሽ
የጎሳም ቀይም በሰፈርም።
በግጦሽ እና በውሃ በኤላ የድርቅ አካባቢ ስለሆነ እንትናቸው sensitive ነው ለነሱ ሳርና ውሃ። በብሔር ብቻ ሳይሆን ጉጂና ቦረና የሚጋጭ ነበር። ከረዩና አርሲ የሚጋጭ ነበር። ተረዳ? በጣም ትናንሽ ነገሮች ማለት ነው። የአሁኑ ግን የፖለቲካ መልክ እየያዘ መሬት ጥያቄም እያመጣ ይሄ መሬት የእከሌ ነው የእከሌ ነው እየተባለ እንጂ ህዝብ ከህዝብ ጋር ተጋጭቶ ጥቅምም አያገኝም። የመጋጨት ፍላጎትም የለውም። የሚያጋጩት የፖለቲካ መሪዎች፣ የፖለቲካ መሪዎች ብቻ ሳይሆን የህዝብ መሪዎች የሚባሉ አሉ፣ ልሂቃን የሚባሉ ፖለቲካ ድርጅት አባል ላይሆን ይችላል። እንደዛ ነው እላለሁ።
ይሄ አያስፈራዎትም? የሆነ ቀን እንደው ስንነሳ ኢትዮጵያ ፍርክስክሷ ወጥቶ እንደዛ የመሆን ስጋት አይፈጥርቦትም?
እንደ የኦሮሞ ነጻነት ግንባር አባል በጣም ነው የሚያስፈራኝ። እንደ ግል እንደ ቤተሰብ ግን ከዚህ በላይ ነው የሚሆነው የለም። ዘመዶቼ በሙሉ አልቋል በዚህ ግጭት። እናቴ አሁን በግጭት አሁን የአክስቶቼ ልጆች፣ አጎቶቼ፣ የአጎቶቼ ልጆች በህይወት
ከለውጡ በኋላ የመጣው እንደው እስቲ ወለጋ ሄደው ቤተሰቦችዎን ከጠየቁ ስንት ጊዜው?
ከኤርትራ መጥቼ ኦነግ ጊዜ አልመጣም፣ አቀባበል ተደርጎ እዛን ጊዜ በየዞኑ ነበር።
የገባ ጊዜ
እኔ ወደ ሆሮ ጉድሩ ሄድኩ። ወደ ተወለድኩ ሻምቡ ነው ተማርኩት። መንደራችን አልሄድኩም እዛን ጊዜ። አሁን መንደራችንን ካየሁት ከ22 ዓመት በላይ ነው።
አሁን መሄድ አይታሰብ።
አይታሰብም። ማን መንገድ ላይ እንደሚይዝ አታውቅም። አይ እከሌ ነው እባክህ ብለህም እኮ እኔ የእከሌ ልጅ ነኝ ስራዬ እንደዚህ ነው ብለህም ለምኔ ለማለፍም ማን ነው እሱ ማወቅ አለብን። አይ እኔ ኦሮሞ ነኝ እባክህ ልትል እኮ የያዘህ የኦሮሞ ነው ወይስ አይደለም እኮ አታውቅም። አይ እባክህ እኔ አማራ ነኝ ባይገባም እኮ ነው የምልህ። እንደዚህ ማለትም አይገባም አይደለም። በጣም ነውር ነው አይደለም። ዘርህን ተናግሬ ከሌላ ማለፍ ነውር፣ የውርደት ውርደት ነው አይደለም። አሁን እሱንም አትችልም ወንድምህ። ከሌላ ዘርግቶ የያዘ ሰውዬ ዘሩ ማን እንደሆነ አታውቅም፣ ስራው ማን እንደሆነ አታውቅም። ያ በተዋረደው ሁኔታ መኖር አንችልም። አሁን እኔ የእኛ አካባቢ ከሌላ ገመድ ተወጥሮ ካገኘው የመንግስት ፖሊስ ነው፣ ኦላ ነው። ከመንደር ወጡም አሉ ሽፍቶች። ከከተማ ወጥቶ ተወጣቶ ከሌላ ዘርግቶ ብር ዘርፎ መኪና ገዝቶ ከተማ የሚገቡ ማለት ነው። የእነማን ልጆች ናቸው? ከጎጃም ተሻግሮ የመጣ ፋኖ ነው ማን ነው አላውቅም። ስለዚህ በዛ በተዋረደ ሁኔታ እንኳን ዘርህን ቆጥረ ለመኖር ዘርህን ቆጥረ ከሌላ ለማለፍ ዘርህን ቆጥረ እንኳን ማለፍ አይቻልም። ከሌላው ላይ ያለው ማን እንደሆነ አታውቅም።
እንደዚህ አይነት ይሄ failed state ባህሪ ባለው ሀገር ውስጥ መኖሩ ትንሽ አያሰጋም?
እሱ እኮ ማለት
አያስፈራም? ምን መደረግ አለበት የሚለውን ማንሳት ስለፈለኩ
እኔ እኮ አሁን ስደተኛ ነኝ።
ምን መደረግ አለበት?
ለአዲስ አበባ ምን ማለት ነው? በደንብ እስቲ እኔ አሁን
ይገባኛል የሚሉት ይገባኛል፣
ይናፍቀኛል። አሁን መንደሬ ተረዳ። ከአዲስ አበባ በላይ የሚመቸኝ እዛ ብሄድ ነው፣ ግን መሄድ አልችልም። ከዚህ በላይ መውደቅ፣ failed state ከዚህ በላይ ምን አለ? አንድ መንደር ቢሆን እርግጥ እውነቴን ነው የምልህ። አንድ ለምሳሌ አንድ አካባቢ፣ አንድ ወረዳ፣ ቢሆን ለተወሰነ ጊዜ፣ ልክ አሁን ለምሳሌ በደርግ ጊዜ ሰሜኑ ከባድ ጦርነት አለ።
ወለጋ ብቻ ቢሆን እሺ
እዛ አካባቢ ወደ ሰሜን ሳህል መሄድ፣ ወደ ሽሬ አካባቢ፣ ደደቢት፣ የህወሓት base አካባቢ፣ የተወሰኑና የታወቁ አካባቢ መሄድ የግጭት አካባቢ ይባላል። ሌላው ቦታ ግን ሰው ይንቀሳቀሳል። አሁንም ለምሳሌ አንድ የተወሰነ ቦታ መተማ አካባቢ ብቻ፣ ዛላምበሳ አካባቢ ብቻ ወይ አሶሳ፣ ወለጋ፣ ደምቢዶሎ አካባቢ ብቻ ቢሆን ለተወሰነ ጊዜ ነው፣ ይፈታል። አሁን የት ነው? እኔ አንድ ጊዜ ኮሎኔል ሁኜ ክፍለ ጦር አዛዥ፣ አረዘምኩ መሰለኝ፣ መቀሌ ነበርኩኝ ኮያ። ልክ ማታ 1 ሰዓት ቤተሰብ ጋር ሰው ታመመ ብሎ ቶሎ ድረስ ከተባለ በእኛ ባህል ያው ታውቃለህ አይደለ፣ ሞቶም ሊሆን ይችላል የሚል ስጋት አለ። እኔና የኔ ሹፌር ብቻ ከመቀሌ ወልዲያ፣ ከወልዲያ ባህር ዳር፣ ከባህር ዳር ነቀምቴ፣ ከነቀምቴ በባኮ አድርገን ልክ ሲነጋ ሻምቦ ደረስን። ክፍለ ጦር አዛዥ ነኝ፣ ኮሎኔል ነኝ። አሁን ክፍለ ጦር አዛዥ ብቻውን ከአዲስ አበባ ሱሉልታ እንደሚሄድም እርግጠኛ አይደለም። ይሄ መንገድ በጣም ረጅም ነው። አሁን ያልኩ ያው ትገምታለህ። ከመቀሌ
በጣም በጣም አውቀዋለሁ።
ከባህር ዳር ነቀምቴ ለቤተሰብ ጉዳይ ማለት ነው።
አውቀዋለሁ።
አሁን አንድ ክፍለ ጦር አዛዥ ሹፌሩን ብቻ ይዞ ከዚህ ተነስቶ ፊቼ እንደሚሄድ እርግጠኛ አይደለሁም። ካለ ተሳስቻለሁ ማለት ነው። ብሳሳትም ይሻለኛል። ይሄ የኔ ሀሳብ ስህተት ቢሆን ይሻለኛል።
ትላንት መገደላቸውን ሰምተናል።
ሰምቻለሁ። ቅርብ ስለሆነ እኮ ነው ሰማነው። እኔ ከተወለድኩበት ወረዳ ከተወሰነ ጊዜ በፊት ኮሎኔል መኮንን ዴረሳ የሚባል አንድ ቀበሌ ውስጥ ሂዶ ተገደለ። መንግስት በገንዘብ ተደራድሮ ነው ሬሳውን የወሰደው። ጓደኛችን ነው፣ የምናውቀው ሰው፣ ዘመዳችን። እሱን እኮ ነው ልማድህን ትኖራለህ፣ ልማድህን ያንተ ያልኩ። አሁን እኮ አንድ ሰው ዜና ይሆናል እንዳሁን መሞት። እኔ እንጃ እናንተ ዜና የምታደርጉ ከሆነ አላውቅም። እኔ ጎንደር ሁኜ ከትክል ድንጋይ ላይ አርማጮና ታች አርማጮ ሽፍታ አይጠፋውም ነበር። በ87 88 እዛ አካባቢ ነበርኩ። አንድ ሻለቃ አሰማርቼ መንገዱን እንወጥራለን እስከ ዳንሻ ድረስ፣ ከትክል ድንጋይ እስከ ዳንሻ ድረስ ሽፍታ። የሽፍታውን ስም እስካሁን አስታውሳለሁ። ጎርባ የሚባል አንድ ሽፍታ አለ ይባላል። የተወሰኑ ሁለት ሰዎች ሶስት ሰዎች ከስሩ አለው። አንድ ጊዜ ከሩቅ ተተኩሶ አውቶቡስ ላይ አንድ ሰው ይቆስላል። በፍጥነት ለዛች ከህወሓት ለተቀነሱ ታጋዮች የተሻለች ክሊኒክ አለች ተብሎ ዳንሻ ይደርስና ታክሞ ይድናል። ግዳጅን በአግባቡ ያለመወጣት በሚል በእኔ ምክንያት ክፍለ ጦር በሙሉ መኮንኖች ረጅም ጊዜ ስብሰባ ጎንደር ተደረገ ማለት ነው። ቶሌ ነው የምትባለው ግንቢ ከ3 ነው 4 ዓመት በፊት ስንት መንግስት ስንት ነው 300 ምናምን አለ ቁጥሩ፣ የሞተውን ቁጥር ሺህ የሚያደርሱ አሉ። 10ም ይሁን 20ም ይሁን አንድ የመንግስት ብርጌድ የክላሽ ተኩስ የሚሰማበት ርቀት ላይ ነበር። መሬቱንም ስለማውቀው ነው። ሰው ቢጮህ የሚሰማበት። ሀገር መፍረስ ከዚህ በላይ ምን አለ? እኔ እኮ አንድ ሰው ቆስሏል። ልክ እኮ ነው። መቀጣትም ነበረብኝ እኮ፣ ግዳጄ እኮ ነው። እያንዳንዱ አንተ ከምትከፍለው ግብር እኮ ነው ደሞዝ የሚከፍለኝ መንግስት። አንተን መጠበቅ እኮ የኔ ፍላጎት አይደለም። ወታደር ከሆንኩ ፖሊስ ከሆንኩ ግዴታ እኮ ነው። አፍንጫዬን ተይዤ ነው እኮ አንተን መጠበቅ ያለብኝ። ተረዳ እንጂ የፍላጎት ጉዳይ የበጎ ማድረግ ጉዳይ እኮ አይደለም። ስለዚህ ይሄ ደግሞ ወታደሩ ደካማ ስለሆነ አይደለም። ወታደር በፖለቲካ ስርዓት ነው የሚመራው። ቅድም እንዳልኩ ነው፣ ወታደሩ እየተሰቃየ ነው።
ያው ከሚገባው በላይ ከስራው ውጪ ብዙ ስራዎች ተደራርቦበት ማለት ነው። እና ኢትዮጵያ እንደዛ ነው ያለችው።
አሁን ያለውን የፖለቲካ ሁኔታ እንደው ባጭሩ ምን ብለን መግለጽ እንችላለን? ወዴት እያዘገምን ነው? ወደ መፍረስ ነው? ወደ ብልጽግና እየሄድን ነው ወይስ ወዴት እየሄድን ነው?
እንግዲህ እኔ ዛሬ ጠዋት ቁርስ በልቼ ነው ወይስ ሳልበላ ነው የመጣው? አንድ ሆስፒታል ሄጄ በላቦራቶሪ መመርመር አያስፈልገኝም። ባለሙያ አውቃለሁ፣ በልቻለሁ ወይስ አልበላሁም? ባለሙያ ያስፈልገኛል? ኢኮኖሚስት ያስፈልገኛል? ዛሬ ጠዋት እኔ ቁርስ መብላቴና አለመብላቴን ለማወቅ ኢኮኖሚስት ጋር መሄድ አለብኝ ወይስ ዶክተር ጋር መሄድ አለብኝ? አውቃለሁ ማለት ነው። የኢትዮጵያ ሕዝብ እየበለጸገ ነው ወይስ እየራበ ነው? እየራበው ነው። እያንዳንዱ ሰው ያውቃል። በየመንደሩ ካየ ዝም ብሎ ቁጭ ብሎ የሚውል ወጣት ማለፊያ የለም። ይኸውልህ በቀላሉ ልንገርህ፣ ያለ ምርታማነት ብልጽግና የለም። ያለ ሰላም ምርታማነት የለም። ምንም ብዙ calculation የሚያስፈልግ አይደለም። ያለ ሰላም ምርታማነት የለም። ያለ ምርታማነት ደግሞ ብልጽግና የለም። የኢትዮጵያ ምርት ደግሞ ግብርና ነው። ዋናው ማለት ነው ግብርና ነው። ጎጃም በጤፍ እንግዲህ ከኢትዮጵያ በትልቅ ጤፍ አምራችነት ጎጃም ነው አይደለም የሚታወቀው። ቀጥሎ እዚህ አካባቢ አድአ፣ የአድአ በጥራት ነው እንጂ የሚመረተው መሬት በጣም ጠባብ ነው። ጎጃም እኮ ሙሉ ነው ጤፍ የሚሆነው። ጎጃም ዘንድሮ ክረምቱን እንዴት እንደከረመ አይተሃል። አሁንም እንዴት እንዳለ ታውቃለህ። የምርጥ ዘር ጥያቄ ገበሬዎቹ ሞፈርና ቀንበር ጅራፍ ይዞ ባህር ዳር ሰልፍ ሲወጡ አይተሃል። የማዳበሪያ ጥያቄ ወቅቱ አለፈብን ነው ብሎ በዛ ላይ ጦርነቱ ተጨመረበት። ጎጃሜን ለምሳሌ ነው ማነሳለ እንጂ ይሄ ጉትን የሚባለው ጉተን ከኢትዮጵያ በቆሎ በማምረት የታወቀ ነው። የበቆሎ ሽፋን በሙሉ ከጉተን ነው። ሌላ ቦታም ቢኖሩ ከዛ ነው። በሚሊዮን ሄክታሮች በቆሎ የሚመረትበት 4 ዓመት ነው።
ወለጋ ማለት ነው።
ወለጋ ውስጥ፣ ምስራቅ ወለጋ ውስጥ 4 ዓመት የግጭት ቦታ ነው ቦታ። ያለ ምርታማነት ያለ ሰላም ምርት የለም፣ ማምረት የለም። ያለ ሰላም ምርት ከሌለ ደግሞ ብልጽግና የለም። ይሄ ትልቅ ምርምር ትልቅ ሙያም አያስፈልግም። አባቴ ያውቃል። ካላረሰ የሚቀጥለው ዓመት ልጆቹ ይራባሉ። ይሄ ዩኒቨርሲቲ መግባት ያስፈልጋል እንዴ? ይሄን ለማወቅ ዘንድሮ ዝናብ ካልዘነበ ይቅር ግጭት፣ ዝናብ ካልዘነበና ካልዘራ ካላጨደ ካልሰበሰበ የሚቀጥለው ዓመት ረሃብ እንደሆነ አባቴ ያውቃል። ረሃብ ደግሞ ብልጽግና አይደለም፣ የብልጽግና ተቃራኒ።
ከልብ አድርገን እናመሰግናለን። የቀረ ነገር የሚሉት ካለ ይሄው።
ምን የቀረ ብዙ ነው፣ ግን ስንቱን ተናግረን እንችላለን። ምንድን ነው መሰለህ፣ ሁላችንም ከእብደት መውጣት አለብን። ከመንግስት ጀምሮ እኔም ጭምር አንተም ጭምር። አሁንም እብደት ውስጥ ነው ያለነው። ሀገር ይታመማል፣ ሰብል ይታመማል፣ አየር ይበከላል፣ ግለሰብ ይታመማል፣ መንግስት ይታመማል። እንደሚያመው ጥርስህን እንደሚያምህ ጠዋት ሕክምና ልትሄድ አንተ ነው የምታውቀው። እኔ እንደዚህ አይቼ አላውቅም። የኢትዮጵያ በሽታ ደግሞ እብደት ነው። እብደቱን ትተን ወደ ህሊናችን ተመልሰን አሁን የት ያለን፣ በዚህ ከቀጠልን የት ነው የምንደርሰው፣ ምን ይሻለናል ብለን የምናስብበት ነገ ሳይሆን ዛሬ ነው።
እንደው ለእብደቱ psychiatry ነው ወይስ ምንድን ነው ያስፈልገን?
ሁሉም ለራሱ መድኃኒት ነው። ወደ ህሊናችን መመለስ፣ ወደ እውነት። ይህ ምንድን ነው ያደረግኩት? ይህን ውጤት ያገኘሁት ምን ሰርቼ ነው? ከየት ተነስቼ ምን ሰርቼ ነው? አሁን እንዴት ነው የማቆመው? ሲጋራ የሚያጨስ ሰው ነገ እተዋለሁ ካለ እሱ አይተውም መቼም ቢሆን። መተው ካለበት አሁን እያጨሰ ነው መተው አለበት። አይ ከነገ ጀምሮ እተዋለሁ ካለ እሱ መቼም አይተውም። ገብቷል። መተው ከሆነ አሁን የጀመራትን ነው መተው ያለበት። ስለዚህ አሁን ነው ዛሬ ምንድን ነው ያጠፋ ነው መተው አለብን ጥፋታችን ብለን መወሰን አለብን የሚል ሀሳብ ነው ያለኝ።
ሰላም ማስፈን ያሉ ይመስለኛል። መደራደር ከነዚህ መጀመር አለበት።
መነጋገር።
Thank you፣ እግዜር ይስጥልን፣ ከልብ አድርገን ነው የምናመሰግነው። ኮሎኔል ገመቹ አያናን እዚህ ድረስ ጋብዘን ሰፊ ቆይታ አድርገናል። ይህ ሪፖርተር ቲዩብ ነው፣ የእናንተ የእንግዳ ፕሮግራማችን ነው። Like፣ share፣ subscribe እያደረጋችሁ አብራችሁን ዝለቁን። በሌላ ጊዜ ሌላ እንግዳ ይዘን እንመጣለን። መልካም ጊዜ።
አመሰግናለሁ።
እሺ።